6 ቀን በፊት በልተሃል ማለት ነው ምግብ። እና እንዴት ነው ይሄ ሁሉ ጊዜ ወር ከምናምን አልበላህም ነበር? ስትበላ ያለው ነገር?
እና stress የሚለቅበት situation ሁሉ ሰው እንደሚያውቀው ነበር። እና አሁን ግን I guess እግዚአብሔር ይመስገን የሆነ መንገድ አግኝቼ ያንን መንገድ በመከተሌ ወደ በሚገርም ሁኔታ እስከ ዛሬ በዚች ባለሁበት ሰዓት ላይ አሁን almost 50 ፓውንድ lose አድርጌያለሁ።
ይሄን ሚስጥር እንግዲህ ሁላችንም በጣም ማወቅ እንፈልጋለን።
Overall ውጤቱ ኪሳራውና ውጤቱን ሳስተያየው እኔ እንጃ እኔ እንደዚህ successful የሆንኩበት ነገር የለም እስካሁን።
በእውነት ደስ ይላል።
This is the most የሆነ ጥርሴን ነክሼ መጨረሻ ላይ ያየሁት ነገር ብዬ የማምነው and I'm happy for it. I'm glad everybody
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሮዚ ነኝ። አዲስ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። እንዴት ናችሁ? እንዴት ከረማችሁ? አለሁ አለሁ፣ እኔ በጣም ደህና ነኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። በጣም አሪፍ ልትጠቀሙበት ትችላላችሁ ብዬ ያሰብኩትን ቻናሌም አዲስ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አንድ ጓደኛዬን interview አደርገዋለሁ ማለት ነው። ዛሬ እንደምታውቁት ከዚህ በፊት የ weight loss እንዴት እንዳደረግኩኝ፣ እንዴት እንደከሳሁኝ ከወለድኩ በኋላ ቪዲዮ ሰርቼላችሁ ነበር፣ which is በጣም ሁላችሁም ወዳችሁት ነበረ። በጣም ብዙዎቻችሁ ጽፋችሁልኛል። ስለዚህ ዛሬ ደግሞ ትልቅ እንግዳ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ለቻናሌ አዲስ ፕሮግራም ነው ይሄንን የጀመርኩት፣ ግን በጣም ስላስገረመኝ እንዴት አንድ ሰው እንደዚህ ሆኖ ሊከሳ ይችላል ብዬ በጣም ያስገረመኝ ነገር ነው እና በጣም ወፍራም ነበረ፣ አሁን ሽንቅጥ ብሎ በጣም አምሮበት አለ ማለት ነው። ስለዚህ እንዴት እንደከሳ የእሱን experience ደግሞ አብረን እንሰማለን ማለት ነው። በጣም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ሁላችንም ወፍረን እንዴት ነው የምንከሳው፣ በጣም ነው የምንጨናነቀው ምናምን ማለት ነው እና በጣም ብዙዎቻችሁም ጽፋችሁልኝ ነበር እና ይሄ እሱ ሲነግረኝ በጣም ነው የገረመኝ ማለት ነው። እንዴት አንድ ሰው survive ያደርጋል በሚለው ማለት ነው። በጣም ተገርሜ ነበረ። እናንተም በጣም ትገረማላችሁ፣ በጣም ታደንቁታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ወደ እንግዳዬ እወስዳችኋለሁ። ራሱን ያስተዋውቅልናል። አዲስ የገባችሁ ሰዎች ካላችሁ ግን subscribe በማድረግ የሮዚ family እንድትሆኑ በትህትና እጠይቃለሁ። ስለዚህ ወደ እንግዳዬ እገባለሁ ማለት ነው። ሰላም ቢኬ።
ሰላም።
እንዴት ነህ?
ሰላም ነሽ? እንዴት ነው? እግዚአብሔር ይመስገን።
እስኪ እንግዲህ ለዩቲዩብ family ዎች እስኪ ራስህን አስተዋውቅልን።
እሺ፣ ስሜ ያው በረከት አርአያ እባላለሁ። ቅጽል ስሜ ቢኬ ነው። እዚህ ሀገር ወደ almost 20 ዓመት ተቀምጫለሁ። ዛሬ እንግዲህ የተገኘሁበት ትልቁ ምክንያት ምንድን ነው? ማንም ሰው struggle እንደሚያደርገው እኔም ለረጅም ጊዜ ክብደት lose ለማድረግ በተለይ ባለፈው ዓመታት ውስጥ በጣም ብዙ ከሚገባኝ በላይ almost መሆን ከሚገባኝ almost 70 ፓውንድ፣ 75 ፓውንድ extra ሄጄ ነበር እና የዛሬ ወር 2 ወር አካባቢ ስመዘን ወደ 250፣ 249 የነበርኩበት ክብደት ላይ ነበርኩኝና እሱን እንዴት አድርጌ lose አደርጋለሁ ብዬ በጣም ጭንቀት ላይ እና stress የሚለቅበት situation ሁሉም ሰው እንደሚያውቀው ነበርና አሁን ግን I guess እግዚአብሔር ይመስገን የሆነ መንገድ አግኝቼ ያንን መንገድ በመከተሌ ወደ በሚገርም ሁኔታ እስከ ዛሬ በዚች ባለሁበት ሰዓት ላይ አሁን almost 50 ፓውንድ lose አድርጌያለሁ። ይቀጥላል ደግሞ፣ አላለቀም ፕሮግራሙ። በሚቀጥሉት 10 12 ቀናቶች ያልቅና ሌላ 25 ፓውንድ lose አደርጋለሁ የሚል ተስፋ አለኝ። እና 75ቱን lose አድርጌ ወደ ትክክለኛው ክብደቴ ለመመለስ ነው ጥረት።
Wow! ታዲያ እንዴት ነው ይሄ ሚስጥር? እንግዲህ ሁላችንም በጣም ማወቅ እንፈልጋለን፣ ሁላችንም ማለት ነው። ስለዚህ እንዴት ነው፣ እንዴት ልትከሳ ቻልክ? ምን አይነት method ተጠቅመህ ነው ልትከሳ እንደዚህ የቻልከው?
አዎ፣ I mean ዋናው ነገር ምንድን ነው? I guess ሁላችንም በሃይማኖታችንም ይሁን በምንም የሚያጋጥመ ነገር ጾም የሚባል ነገር አለ። ከልጅነታችን ሁላችን በእስላምም ከሆን ክርስቲያን የመጾም experience አለን። So ይሄ ከዛ ጋር የሚቀራረብ ነገር ነው፣ ግን more extreme ትንሽ ሆኗል። ግን purpose ኡ ምንድን ነው? የተጠቀምኩት መንገድ የተወሰኑ ቀናቶችን just አንድ ቀን በመብላት በጣም extensive የሆኑ 10 ማይል ምናምን ወይ 13 ማይል walk በማድረግ በየቀኑ ለአንድ ሳምንት ያህል አረኩኝ። ከዛ በኋላ ግን ወደ water fasting የሚባል መንገድ ነው የጀመርኩት። እሱ ደግሞ ማለት ምንድነው? ምንም አይነት ምግብ አትበላም፣ completely ውሃ ብቻ በመጠጣት የሚደረግ fasting ነው። ያስፈራል፣ ግን እንደምታስቡት አይደለም።
ታዲያ እንዴት ነው አይርብህም? እንዴት ጀመርከው? ልክ ስትጀምረው እንዴት ነበር? እንዴት ሀሳቡ መጣልህ?
አዎ፣ አይ ሀሳቡ እንኳን እኔ እንደዚህ አግኝቼው ምናምን አይደለም። I mean, the main reason is በጣም research አደርግ ነበረ በዚህ ጉዳይ ላይ፣ ምንድን እንዴት አድርጌ ልከሳ እችላለሁ። ድሮ የ Atkins diet የሚባል ነበር፣ ስጋ ብቻ የምትበላበት። አሁን recently በጣም popular የሆነው intermittent fasting የሚባለው 8 ሰዓት ብቻ ውስጥ ትበላለህ፣ ከዛ 16 ሰዓት አትበላም። Recently ደግሞ የሞከርኩት keto diet የሚባል፣ which is ketosis diet የሚባለው ነው። ጮማና ስጋ ፕሮቲን ነክ ነገሮችን ብቻ ትበላለህ፣ ካርቦሃይድሬቶችን በማስወገድ ከዛ ሰውነት ላይ ያለውን ነገር ሰው adjust አድርጎ ራሱ በራሱ shortage calorie ሲኖር በዛ መሰረት እንትን እንዲል። እና I know በ workout ማንች ታውቂዋለሽ። I know how you lost። በጣም ብዙ exercise አድርገሽ ብዙ ካሎሪ እጥረት ፈጥረሽ ነው ከዛ በኋላ ሰውነትሽ ራሱ burn የሚያደርገው። ይሄ literally same thing ነው፣ ግን you just ሰውነትህን trick በማድረግ ነው። Trick በማድረግ completely ምንም አይነት energy ሳትሰጠው በራሱ ራሱን በራሱ ችሎ እንዲኖር ሰውነትህ ማድረግ ነው። እና ሳነብ research ሳደርግ እንዲያውም እንዳሉት ከሆነ ዛሬ 200 300 ዓመታት even ከ1000 ዓመት በፊት ብትመለከት ሰዎች በአደን ነው የሚኖሩት። አደን ደግሞ በየቀኑ ምግብ አይበሉም። አንዴ በልተው 3 4 ቀን ሳምንት ሁሉ ይኖሩ ነበር። እንስሳት እንደዛ ነው የሚኖሩት። እኛ አሁን ትንሽ በቀን ሶስቴ መብላት የሚለው ነገር ነው ሰውነታችንን ወደዚያ አላምዶት ወደዛ መቀየር ነው።
ስላስለመድነው
እና ማድረግ የማንችልበት I'm sure መነኩሴዎችም ለረጅም ጊዜ ነው የሚጾሙት። ብዙ ነገር አለ። እና ሙስሊሞችም አይታችሁ ከሆነ ሙሉ ቀን ጾመው ነው እንትን የሚሉ። ይቻላል። ሰውነታችን adjust ካደረግነው ይቻላል። እና የሚሆን ነገር ነው። Just የተወሰነ ጊዜ struggle አለው። ከዛ በኋላ ግን በጣም ቀላል process ነው።
ለምን ያህል ማለት እንዴት አመንክ? Like አሁን ለምሳሌ እንዴት ነው የመጀመሪያው ሳምንታቶች እንዴት አለፉ?
አዎ፣ እኔ እውነት ለመናገር በጣም ዲሲፕሊን ያልሆንኩ፣ በጣም በትንሽ ነገር የምታለል ደካማ ሰው ነኝ። እውነት ለመናገር ምግብ ላይ እንዳልኩሽ midnight ላይ ድብን ያለ ክትፎ በልቼ የተኛ ነበር በስነ ስርዓት ሰርቼ። እና በጣም ሰነፍ ነኝ ምግብ ላይ። Easily የሆነች ነገር ካየው ምግብ እንደሚርበኝ እንደማንም ሰው እሱ ነው ደግሞ ድክመታችን። በተለይ አሁን በኮሮና ጊዜ ቤት ከመስራት ጋር ሙሉ ቀን ስንበላ ነው የምንውለው። ጠንካራ ሰው ሆኜ አይደለም፣ እኔ ምንም ለየት ያለ ምንም ነገር የለኝም። በጣም actually ደካማ ከሚባሉት ጋር ነው የምመደበው። የጀመርኩት ምንድን ነው፣ ለ2 ቀን ያልኩት፣ ለ2 ቀን እስኪ ለ3 ቀን ልሞክረው። ሶስተኛው ቀን ላይ process ኡ ላይ ምን ይላል? ልክ 2 ቀን ከቆየ በኋላ ሰውነትህ ትራባለህ፣ ትቸገራለህ። ከዛ በኋላ ግን ከጨጓራህ የሚያገኘውን ነገር ትቶ ወደ ሌላ ነገር መጠቀም ሲጀምር አለ ወደ ketosis የሚባል process ነው፣ ወደዛ ይወስድሃል። የዛኔ ሽንትህ ላይ ለውጥ ታያለህ ይላል። እና ሽንትህ በጣም ቢጫ ይሆናል እና አለ መለኪያ መንገድ አለ። በዛ መሰረት ያንን ካየው በኋላ እስኪ ለምን አንድ ቀን አልጨምርበትም አልኩኝ። እና by the time ሶስተኛ ቀን ላይ ስደርስ already 6 ፓውንድ lose አድርጌያለሁ። ከውሃ ጋር የተያዘ more ያንን ሳይ encourage ሆንኩኝ። እስኪ ለምን አልሞክረውም? ዝም የራሴን push ሳደርግ 5 ቀን ሞላ፣ 6 ቀን፣ ከዛ 7 ቀን አልኩኝ።
እያልክ እያልክ በቃ እየቀነሰ ሄደ ራሱ።
እያልኩኝ አዎ፣ የዛኔ ደግሞ የ election ኑ ጊዜ ነበረ። 14 ቀን ላድርገው which is election result የሚወጣበት ቀን ነው። በቃ 14 ቀን የዛኔ ጨርሻለሁ አልኩኝ። 14 ሲሞላ ለምን ወር አላረገውም አልኩኝ። አሁን ወር ላይ ነው ያለሁት።
Wow።
ከዚህ በኋላ መቀጠል አይመስለኝም። I don't think ብዙም የለኝም። አጎዳደሌም በፎቶ አሳይሻለሁ እንትን ላይ የሚጀምረው ከመጀመሪያ I guess fat አጨማመሩ ምንድነው?
አዎ እንዳሳያቸው።
ሆዳችን በጣም መጨረሻ lose የምታደርጊው ነው። Exercise ላይም ታየዋለሽ። ለሴቶች ብዙ ጊዜ ዳሌ የተለያዩ part ነው። ወንድ ልጅ ግን ቦርጫችን በምንም ታምር lose አናደርገው። መጀመሪያ ሌላ part ነው። እግሬ ሁሉ ነገር መጀመሪያ lose አረኩኝ እያለ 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 አሁን ወደ ሆዴ ገብቷል። እዛ ላይ ያለው እና process ኡ ትንሽ ሰውነታችንን adjust የማድረግ ጉዳይ ነው። Adjust ማለት ምንድን ነው? ምንበላው ምግብ ከሶስት ነገር አንዱ ነው የሚሆነው። ወይ ካርቦሃይድሬት ነው፣ ወይ ፕሮቲን ነው፣ ወይ fat ነው። Exercise የምናደርግ ከሆነ ፕሮቲኑ ሰውነታችን ይገነባል። Fat ምንበላ ከሆነ ከ almost 24 ሰዓት ወይ 36 ሰዓት በኋላ process ሆኖ energy ይሰጠናል። ካርቦሃይድሬት ደግሞ immediately like ስንሮጥ ምናምን፣ ለዛ ነው ጁስ የምንጠጣ ወይ ስኳር ነገር ያለው ነገር energy የሚሰጠን። Main key is ካርቦሃይድሬቱን አስወግደን ሰውነታችን በ fat እና በፕሮቲን እንዲኖር ለ7 ቀን ለዛ ነው ክትፎና ጮማ እየበልቼ ለ7 ቀን የቆየሁት። ከዛ በኋላ once እንደዛ ከቀየርነው በኋላ
የመጀመሪያው ሳምንት ላይ ነበር እንደዛ ያደረግከው የነበረው?
No፣ የ workout ያደረኩት ሳምንት አሁን የጀመርኩት ነግሬሽ ከሆነ walk ላርግ ብዬ ጀምሬ ነበር።
አዎ።
Walk ማድረጉ እስኪ በቀን 10 ማይል walk ላርግ፣ ከዛ በኋላ እንደ keto diet ኡ አቮካዶ እና ስጋ ምናምን ብቻ በልቼ ምንም አይነት ካርቦሃይድሬት ሳልበላ እስኪ ምን ያህል ለውጥ ላምጣ አልኩኝ። እሱን ምንም workout እንኳን ሳታደርጊ እሱን ብቻ እንኳን ብትበይ ውሃ lose ታደርጊያለሽ ከሰውነትሽ። ይሄ just natural process ነው። Because ካርቦሃይድሬት ውሃ consume ስለሚያደርግ የሚሆን for whatever reason ውሃ lose ታደርጊና የተወሰነ ክብደት lose ታደርጊያለሽ። ልክ any time workout እንደምታደርጊ። ግን በዛ ሰዓት ያን ጮማ መብላቴና workout በማድረጌ almost 15 ፓውንድ lose አደረኩኝ ከውሃው ጋር ተጨምሮ። ይሄ ማለት fluctuate የሚያደርግ ነው። ሳምንት ያህል ነው። Almost 60 70 ማይል በሳምንት walk ማድረግ በጣም ብዙ ነው።
በጣም ብዙ ነው። አዎ በጣም
Almost 6 7፣ አንዳንድ ጊዜ 5 ሰዓት walk ያደረኩበት ቀን አለ። አንድ ቀን ሙሉ ቀን 5 ሰዓት ባለማቋረጥ extreme ሄድኩኝ፣ እግሬን twist አደረኩኝ።
በጣም አዎ። Wow።
ያ ግን ጠቀመኝ። ምንድን የጠቀመኝ? አንድ ሁለት ቀንም እንደ መጾም አድርጌ ነበር። አንድ ቀን በልቼ አንድ ቀን የዘለልኩበት ጊዜም ነበር እዛ ላይ። እሱ ምን ጠቀመኝ? ሰውነቴን አለማመደው። እንትን ልክ ወደዚህ ስገባ 2 ቀን ብቻ ነው የተቸገርኩት።
ቀን ተቸገርኩኝ። ረሃብ አለው፣ እንትን አለው።
በጣም።
ከረሃቡ ረሃቡ ብዙ አይጎዳሽም። ከረሃቡ በላይ mentally ምግብ ሳይ፣ ለምሳሌ ማስታወቂያ ላይ ምግብ በርገር ምናምን ካየው በቃ ያሳብደኛል። በቃ እንደዛ እንደዛ ነገሮች ትንሽ ከበድ የሚሉ ነገሮች ናቸው። ከዛ በኋላ ግን ያው ይለመዳል፣ ቀስ እያለ ይለመዳል።
እንደገና already ደግሞ ያሳለፍከው ነገር እንዴት ነው፣ በቃ በጣም ደክመበት የመጣበት ነገር ስለሆነ already ጭንቅላትን አሳምነዋል። በቃ የሆነ ነው Like እንትን ታደርጋለህ።
አዎ። Lose የማደርገውን ነገር ሳይ አሁን እንግዲህ 39 ዓመቴ ነው፣ 40 ልሞላ ነው። በ40 ዓመቴ እንደዛ አይነት ቅርጽ ላይ ደረስኩ ማለት no matter ሰው ግደል ሁሉ ቢሉ ታደርገዋለህ፣ worth ያደርጋል።
እሱ ነው የምልህ።
የነበርኩት situation እውነት ለመናገር ደግሞ የቀሰቀሰኝም የገፋፋኝም ምንድን ነው፣ like September መጨረሻ ላይ Ocean City ሄደን ፎቶ ስንነሳ አለ፣ አሳይሻለሁ ፎቶ፣ ራሴን ሳየው ከሌሎቹ ጋር ያስደነግጣል። በጣም ያዘንኩት በራሴ እና እንደዛ የሆንኩም እንደዛ ያስጠላብኝም አልመሰለኝም። እና ግን ጥሩ ነው እንደዛ አይነት motivation። አንዳንድ ሰው depressed ይሆናል። እኔ ግን እልህ ነው ያስያዘኝ እና all of a sudden ግን ይሄ ደግሞ በጣም completely ቀየረው።
በጣም አሪፍ በጣም
Actually obsessed ነው የምትሆኚው። ከዛ በኋላ ልብሶች ሁሉ የዛሬ 5 ዓመት ያለበስኳቸው ልብሶች ማታ ማታ ዝም ብዬ ለብሻቸው ሁሉ ቁጭ እላለሁ አንዳንዴ። እና በጣም ደስ የሚል ስሜት አለው እውነት ለመናገር።
አዎ። እኔም እንደዛ ነበርኩኝ። Like እንዳንተ ባይሆንም የኔ ያው just normal ሆነ exercise አድርጌ ነው።
የእናንተ ደግሞ naturally ነው ግዴታ የሚመጣ
አዎ፣ የሚመለስም ነው። ከተው ነው ደግሞ ያው እንግዲህ ተበላሽቷል፣ ልትቀር ትችላለህ።
ልክ ነሽ።
ስለዚህ more ይሄ mental ኡ ready መሆን መቻል አለባቸው ሰዎች ማለት ነው። እና እንደዛ አድርጌ በጣም ሰዎች motivate አድርጌያቸው በጣም የሚገርም በነጋታ ሁሉ የጀመሩ ሰዎች ነበሩ ማለት ነው። እንደዚህ መሮጥ ምናምን። እና አሁን ደግሞ እንግዲህ እንደምታዩት ምንም ነገር የትም ሳንደክም ምንም ሳናደርግ ውሃ ብቻ በመጠጣት ይሄ ሁሉ ፓውንድ ይኸው ቀንሶ እንግዲህ ቢኬ እያያችሁት ነው። እንግዲህ በጣም ትማሩበታላችሁ ብዬ ተስፋ አደርጋለሁ። ወደ ውይይቴ እቀጥላለሁ ማለት ነው። ለምን ያህል ጊዜ ነው ታዲያ አሁን ልታደርግ ያሰብከው?
ያው እንዳልኩሽ ስጀምረው ዋና ዓላማዬ የሆነ ክብደት ላይ መድረስ ነው። ከምንም በላይ ደግሞ የሆነ fat percentage የሚባል አለ። እሱን ጤነኛ የሚባለው ቦታ ላይ ለማድረስ የዛኔ ብዙ ቦታ ያለው part ሰውነት ላይ ግን በዛው ልክ ደግሞ የሚያስጠላብኝ ክሳት እንዲሆን አልፈለግኩም።
ነው።
So የሆነ level ላይ ስደርስ እንደማቆም አውቃለሁ። 30 ቀን ነው maximum ያልኩት። ግን የሆነ ቦታ ላይ ከታመምኩ፣ አሁን በቅርቡ እንዲያውም full checkup አድርጌ ነበር ሐሙስ፣ የደም blood work ምናምን ሁሉ አድርጌ ዶክተሩ ምንም አይነት ችግር አላየብኝም። In fact cholesterol issue ነበረብኝ የዛሬ 2 ዓመት ነው ምናምን ስመረመር፣ አሁን ኮለስትሮል ምንም ነገር የለም አለ። አሁን እስካሁን የነገርኩሽ ስለ መልክ መቀየር ወይ size መቀየር፣ ክብደት lose ማድረግ፣ ይሄ ከውጭ የሚታየው ጥሩ ነገር ነው። አንድ ያላወራነው ስለዚህ process በጣም የጤናም ጥቅም አለው። የመጀመሪያው ጥቅም fat እንግዲህ ሰውነታችን ላይ ካለ ክብደት ነው፣ በሽታ ነው፣ ብዙ ነገር ያመጣል፣ ጉዳት የሚጎዳሽ ነገር አለ። Fat ደግሞ ሁለት አይነት ነው። Surface ላይ የሚታየው አለ፣ ልብሽ ላይ ኩላሊትሽ ምናምን ላይ ደግሞ እንደ ሸፍኖ የተቀመጠ fat አለ። እሱ visceral fat ይባላል። እሱ በምንም አይነት workout አይጠፋም። ከእድሜ ጋር እየጨመረ እየጨመረ ይመጣና heart attack የሚያመጣው all that stuff የሚያመጣው እሱ ነው። ይሄኛውን process ስትጀምሪ የመጀመሪያ attack የሚደረገው fat እሱ ነው። ከውጩ በላይ እሱን ነው መጀመሪያ የሚያጠፋው። ለዛ ነው ጾም እድሜ ራሱ ከፍ ሲል በእኛ ባለማወቅ ይሁን በማወቅ በሃይማኖታችንም አለ ጾም ወደ ጤንነት ነው የሚመልስሽ።
በጣም
ሙሉ እስከ 3 ሰዓት ሳትበላ ስትቆይ ራሱን በራሱ ከሰውነትሽ ላይ እየለቀቀ በስተርጅና ያን heart attack ን ምናምን avoid እንድታደርግ ያደርጋል። ይሄ ከ fat ያለው እንትን ነው። ሁለተኛ እኔ ላይ እንኳን ያየሁትን ነገር ልንገርሽ። እኔ አሁን አልኩሽ 39 ዓመት ነው። እኔ አሁን ሆስፒታል ሄጄ ስመረመር፣ ማለት ሆስፒታል አለ የነገሩኝ፣ app አለ ሚዛኑ ጋር የሚመጣ፣ ስመረመር እድሜሽን፣ ክብደትሽን፣ fat ሽን ምንም አይቶ ያንቺን እድሜ ይገምታል app ኡ። ሲገምት ምን አለ? 45 ዓመት ነው። That means 5 ዓመት ከሚገባኝ በላይ አርጅቼ ነበር። ይሄን ነገር ከጀመርኩ አምስቱን ዓመት መልሼ አሁን 40 ላይ ያለሁት። So that means and the true fact አሁን እሱ ከሚገርመው በላይ ወደ ልጅነት ነው የተመለስኩት። ፊቴ ከስቶ፣ ቆዳዬ ጸድቶ፣ ሁሉ ነገሬ almost 5 ዓመት ወደኋላ የተመለስኩ ነው የምመስለው እንጂ እንደዚህ አልመስልም ነበር። ያ ምንን ነው ምልሽ፣ ጾም ራሱ ወደኋላ እድሜን ወደኋላ reverse የማድረግ፣ ይሄ ደግሞ scientifically ም የተረጋገጠ ነገር ነው። There is a reason for that, which is the biggest advantage የሚሉት ሰውነታችን እረፍት ሲያገኝ፣ ምግብ መፍጨትና ምናምን ላይ process ሲያቆም ሴሎቹ ራሳቸውን ማደስ ይጀምራሉ። የድሮቹን እያስወገዱ አዲስ ሴሎች መሰራት ይጀምራሉ። ያ ራሱ የእድሜሽ እንዲረዝም ያደርገዋል። They say also የካንሰር፣ እኔ አሁን medical expert አይደለሁም፣ I'm not saying this፣ ግን ካነበብኩት ምንድነው ለካንሰር ራሱ ያግዛል። የካንሰር chance ሽን ይቀንሰዋል።
ይሄ Alzheimer፣ Parkinson's የሚባሉ ከጭንቅላት ጋር የሚያዙ በሽታዎች እነሱን ራሱ የማገዝ chance አለው የሚል ነገር አለ። እና fasting ለክብደት ብቻ ሳይሆን ህይወታችን ላይ መደረግ ያለበት ነገር ነው። መጸዳት አለበት።
ነገር ነው።
ቤትም ምንም አይነት ነገር በየጊዜው እና እንደ just ራስህን car wash አስገብቶ እንደማስወጣት ብለሽ አስቢ።
Wow፣ በጣም
Advantage ኡ እሱ ነው biggest ከ weight loss ኡ በላይ።
በላይ በጣም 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 የሚገርም ነገር ነው በእውነት። እኔ በጣም ነው የገረመኝ። በጣም ነው appreciate ያደረኩህ በእውነት። በጣም ጎበዝ ሰው ነህ። አንተ በጣም አርአያ ትሆናለህ ለሁሉም፣ ለወንዶችም እና ለሴቶች ብቻ አይደለም። አሁን ለወንዶችም ለሴቶችም ለተጨነቁ ሰዎች ይሄንን ነገር ማድረግ መቻል አለባቸው። Especially ደግሞ እንደዚህ ራሳቸውን motivate ማድረጉ ይሄ በጣም እኔ እንጃ በእውነት በጣም ከባድ ነገር ነው። እኔ አሁን normally የሆነ ነገር ከፈለኩኝ አደርጋለሁ ብዬ አስባለሁ በራሴ። አሁን ግን ውሃ ብቻ ጠጥቼ ላርግ ሳስበው ራሱ ያስፈራኛል። የሆነ ከባድ ይመስላል ነገር ማለት ነው።
I mean, to be honest አሁን የአንቺን የ weight loss ቪዲዮ አይቼዋለሁ፣ ምን ያህል ለውጥ እንዳመጣሽ።
በጣም like በጣም
Workout አድርገሽ ያንን ማድረግ በጣም ይከብዳል። Because እኔ ሞክሬዋለሁ።
በጣም ከባድ ነው።
እኔ ስንት ዓመት ያልገዛሁት ማሽን የለም፣ ያልተመዘገብኩበት ጂም የለም።
በጣም
በጣም ከባድ ነው። እስከ ዛሬ ካረኩት ይሄ የቀለለ ነገር።
በጣም ይገርማል።
የሚያስፈራው ግን ልክ እንዴት ነው እሳት ላይ እንደመራመድ ብለሽ አስቢ። መጀመሪያ ስታይ ትፈሪዋለሽ፣ ስትሞክሪው ግን ይሄ በጣም የቀለለ ነገር ነው።
በጣም አዎ።
ምንም ውጤቱና ድካሙን ስታየው ምንም በተቻለ መጠን በቃ ውሃ ማጠጣት አታቋርጪ።
እና ስታየው ደግሞ የሚያመጣውን ውጤቱ የሚገርም ደስ ይላል። በጣም
በቀን 8 ጋለን ሽንት ቤት እንዲህ ስትመላለሽ ነው የምትይው።
ወይ ጉድ ነው።
እሱ ነው በቃ disadvantage ካለ የምትይው።
Yeah.
ሌላ ምን አለ? ሽንት ቤት አትሄጂም። በ30 ቀን አሁን እስካሁን ድረስ ምንም ሽንት ቤት የሚባል ነገር አትሄጂም።
ምንም ምግብ ስለማትበላ ሽንት ቤት በቃ ለሽንት ብቻ የምትሄደው።
ውሃ ሽንት ብቻ፣ ምንም ነገር የለም። ሰላም ነው እሱ፣ ምንም አትረበሽም።
ምንም ለጤና ችግር የለውም።
ምንም ምንም technically በቃ system ን shutdown አድርገህ just cleanse ነው የምታደርገው።
ምንም። በጣም ይገርማል።
ውሃ ደግሞ ጥሩነቱ ምንድነው? እየሄደ ሁሉን ነገር እያጣጠበ ነው የሚወጣው። In fact colon cleanse የሚባለው አለ አይደለ?
በጣም በጣም ጤና ነው። በጣም
ይሄ ሆስፒታል ሄደሽ የምታጥቢው literally without doing this በውሃ ብቻ የምታደርጊው ራሱን እያጸዳ ነው።
አዎ። ራስ በራሱ እንደዚህ ያደርጋል።
እሱ አለ። ቆዳ acne ምናምን all that stuff እኔ አልነበረብኝም በፊት፣ በጣም ያጠራል።
በጣም ለፊት ራሱ በጣም ጽድት ነው የሚያደርገው። ውሃን የመሰለ ነገር የለም።
የለም፣ የለም፣ እሱ አለ።
ብቻ በጣም ጠቃሚ ነገር ነው።
እረፍት ይሰጠዋል ሰውነትሽን ከምንም በላይ። ንቃት፣ ቅድም የጠየቅሽኝ I think energy እና ንቃትህ እንዴት ነው? እንዳልኩሽ መጀመሪያ 2 ቀን especially ይሄ cookie፣ ኬክ ምናምን አለ አይደል፣ ብስኩት ምናምን የለመደ ሰው ከሆነ ይከብዳል።
በጣም
Adjust ማድረግ አለብሽ። እኔ እንደዛ ነገር ብዙ ስለማልበላ አልጎዳኝም። ስጋ ላይ ነው እኔ ኃይሌ። እሱም በቃ በራሴ ጮማ እየኖርኩ ነው ያለሁት። ግን እንትን ከሆንሽ መጀመሪያ 2 ቀን ትንሽ የመራብ ስሜት አለ። ጥሩነቱ ውሃ ግጥም አድርገሽ ስትጠጪ ረሃቡ ይጠፋል ለተወሰነ ጊዜ፣ even መጀመሪያ ቀን።
በቃ ለመድከው አሁንማ ምንም። አዎ አዎ
እና ከምንም በላይ መጥፎ ቅድም እያወራ ነበር ከእሱ ጋር፣ በህይወትሽ የለመድሽው የአበላል ሰዓት አለ። ለምሳሌ አንቺ ስንት ሰዓት ነው ቁርስ የምትበይው?
ያው
ምሳ፣ እራት የምትበይበት ሰዓት አለ። አንዳንድ ጊዜ አስበሽው ከሆነ even ረስተሽ እንኳን በስራ ምክንያት በልተሽ ሁሉ የመብላት የመራብ ስሜት ሳይሆን አይምሮሽ ይቀሰቅሰውና ምግብ ምግብ የሚልሽ ነገር አለ አይደል? በሆነ ሰዓት ላይ እሱ part ነው የሚከብደው። እሱ part ለሳምንት ያህል በዛ ሰዓት ላይ ትንሽ እዚች ጋር ትሞረሞርሻለች።
ያው በጣም
ግን ይሄ ከባድ ረሃብ ወይኔ የሚያሳብድ አይደለም። በጣም ትንሽ የረሃብ ስሜት ነው። ከምንም በላይ የሚከብደው ጭንቅላትን ማሳመኑ ነው።
ማሳመን ነው ዋናው እሱ፣ ዋናው እሱ።
ሌላው ይሄ physically በጣም ቀላል ነው። Extremely ቀላል ነው። I mean እኔ anybody interested የሆነ ወደፊት ምን I'm sure እንትን እንልበታለን። በጣም ቀላል ነገር ነው ብዬ ነው የማምነው። ማንም ሰው ማድረግ ይችላል። Especially እኛ አበሾች ጾምም ስለለመድን።
አዎ ስለለመድክ ልክ ነህ። ማሳመን ነው ዋናው ነው። ጭንቅላት ማሳመን ነው።
ዋናው እሱ ነው።
በጣም ነው የሚገርመው በእውነት በጣም ነው ደስ የሚለው። ስለዚህ አሁን exactly ምን ያህል ፓውንድ ነው አሁን?
አሁን 200 ገባው ዛሬ።
200። ስንት ነበርክ?
250፣ 249፣ 50።
250 ማለት ነው። So 50 ፓውንድ።
50።
ስለዚህ አሁን ምን ያህል ነው የምትቆየው? ከዛ ትጠብቃለህ?
መሆን ያለብኝ
Like ምን ያህል ለመሆን ነው የምታስበው?
180 ትክክለኛው በ medical case መሆን ያለብኝ ከ175 እስከ 186 ነው።
መሆን ያለብህ
ከዛ ካለፍኩኝ በእድሜው በቁመቴ ከዛ ካለፍኩኝ obesity ላይ ገባ የሚባለው ነው።
በዚህ እድሜክ ማለት ነው።
So 180 ከዛ በታችን ብትሆን ግን በሰውነቴ በ muscle በምናምን አንጻር 180 reasonable የሆነው ክብደት ነው።
ስለዚህ አሁን 20 ይቀርሃል ማለት ነው።
20 ይቀረኛል።
So 20ውን ለምን ያህል ጊዜ ነው እንደዚህ ማድረግ ያለብህ ወይስ?
እስከ ዛሬ በሄድኩት almost 2 ፓውንድ በቀን ነበር lose ማድረግ። So 10 ቀን ግን lately እንዴት ነው saving account ሽ ሲያልቅ ብር እንደዛ ሆነ። አሁን ያለኝም በየቦታ ያለው ጮማን ፈልጎ ስለማያገኝ ነው መሰለኝ ብዙ lose አላደርግም። አንድ ነጥብ ምናምን ነው lose ማድረግ። So እየቀዘቀዘ ይመጣል።
ኦ እየቀዘቀዘ ይገርማል።
Graph ኡን አሳይሻለሁ። ሲጀምር እንዲህ ነው የሚወርደው፣ ከዛ እንዲህ እየቀዘቀዘ መጣ።
አዎ
So might take me 13 14 days። ግን ጥሩነቱ just because ስላቋረጥኩ lose ማድረግ ይቆማል ማለት አይደለም። Diet ይወስናል። I can continue፣ የዛን ቀን workout ጀምራለሁ ምናምን፣ I can still adjust
እያስተካከልክ still የምትበላውን adjust እያደረግክ ማድረግ ትችላለህ።
መሆን ይችላል።
It's possible፣ ይደረሳል ብዬ አምናለሁ። By New Year hopefully ጨርሳለሁ ማለት የምፈልገው level ላይ ደርሳለሁ።
Wow.
እንደ New Year resolution ብለሽ አስቢ።
Okay፣ አንድ ወር አለክ ማለት ነው።
ጊዜ አለ።
አንድ ወር ሙሉ በዚህ በውሃ ብቻ አትቀጥልም።
No, አሁን 10 ቀን ናት የቀረችኝ።
Manage እያደረክ ራስህ። በቃ 10 ቀኑ ማለት ነው። እንግዲህ በ10 ቀን ውስጥ ምን ያህል ለውጥ እንደሚሆን I hope በጣም አሪፍ ይሆናል ብዬ አስባለሁ።
10 ቀን። አይ ደንብ አዎ እንዴ የዛኔ በስነ ስርዓት ደግሞ ተገናኝተን
እስኪ እናያለን ምን ላይ እንደደረሰ ማለት ነው። ስለዚህ አሁን ደግሞ ከዛሬ 10 ቀን በኋላ እንዴት እንደሚሆን አብረን ተመልሰን እናያለን ማለት ነው። አይ ካንት ዌይት፣ በእውነት እርግጠኛ ነኝ ቢያንስ ወይ 10ሩን እንኳን ቢያንስ ታገባድደዋለህ ብዬ ተስፋ አደርጋለሁ።
አስሩን እኔም more ውሃ እጠጣለሁ ብዬ ተስፋ
አዎ፣ ውሃማ በቃ እናንተ ቤት እንደ ጉድ ነው የሚገዛው።
Bill ኡ አሁን ሳይጨምር።
አይ ነው እኮ፣ በጣም በጣም። እንግዲህ ከ10 ቀን በኋላ ተመልሰን እናገኘዋለን ማለት ነው። 10ም ሆነ 15 ፓውንድ እንግዲህ ቀንሳለሁ ብሏል። እንግዲህ እንጠብቃለን። ቢኬ በጣም አመሰግናለሁ ወደ ኤሊያብ ሮዝ ቲዩብ ስለመጣ፣ ይሄን የመሰለ experience share ስላደረግን። ስለዚህ ከ10 ቀን በኋላ ተመልሰን እንገናኛለን ማለት ነው።
ምንም ችግር የለም። እግዚአብሔር
Okay። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሮዚ ነኝ። በድጋሚ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ለነገሩ አዲስ ሳይሆን ከባለፈው የቀጠለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንደምታውቁት ከዛሬ 10 13 ቀን በፊት ቢኬን አግኝተነው ነበረ። እንዴት weight lose እንዳደረገ፣ ምን አይነት እንዴት ምን ምን ነገሮችን እንደተጠቀመ አብረን በጣም የሚገርም ነገር ሰምተን ነበረ። ዛሬ ደግሞ 10 ፓውንድ ለመቀነስ ተባብለን እንግዲህ ከ10 ቀን በኋላ ተለያይተን ነበረ ባለፈው እንግዲህ እንዳያችሁት ማለት ነው። ስለዚህ ዛሬ ደግሞ ቀጣይ ክፍሉን ይዤላችሁ መጥቻለሁኝ። ዛሬ 13 ቀን አካባቢ ሆኖታል። እንግዲህ ቀንሷል አልቀነሰም የሚለውን አብረን እናገኘዋለን ማለት ነው። አብረን እንሰማለን። በጣም ቸኩያለሁ ምን ሊሆን እንደሚችል ማለት ነው። እኔ ተከታተሉኝ። ሮዚ ነኝ። አዲስ የገባችሁ ሰዎች ካላችሁ subscribe በማድረግ ከሮዚ ጋር ጥሩ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። ስለዚህ ወደ ቪዲዮ እገባለሁ። ቢኬ እናገኘዋለን ማለት ነው። ተከታተሉኝ። ቢኬ እንኳን ደህና መጣ ወደ ሮዚ ዩቲዩብ ቻናል። በድጋሚ ስላገኘሁት በጣም ደስ ብሎኛል። እንዴት ነህ?
እኔም በጣም ደስ ብሎኝ፣ እንኳን ደህና ቆየሽኝ። በጣም ጥሩ ነው ያለሁት፣ እግዚአብሔር ይመስገን።
ደህና ነህ ወይ? አለን አለን። ታዲያ እንዴት ነው? እንደተባባልነው ነው? እንዴት ሆነ? ከ10 ቀን በኋላ እንግዲህ ያው እንግዲህ ሸንቀጥ ያልክ ይመስለኛል። እንደኔ እንዴት ነበረ result?
አዎ።
10 ፓውንድ ቀነስክ እንደተባባልነው?
እንደተባባልነው የቀረችኝን 10 ቀን በምጨርስበት ጊዜ 10ሩን ፓውንድ ከ200 ላይ ነበርኩ፣ 190፣ 189 ምናምን ጨርሼ ሆኜ ነው የጨረስኩት። እንግዲህ almost አሁን 6 ቀን ምናምን ያ ከጨረስኩኝ
ከጨረስክ። Oh nice። ስለዚህ 10 ፓውንዱ እንደተባባልነው ጨርሰሃል ማለት ነው።
10 ጨርሻለሁ። እሱን
በጣም ነው ደስ የሚለው። በጣም አሪፍ። በጣም ታዲያ እንዴት ነበረ? ልክ እንግዲህ እንደነገርከኝ ከ6 ቀን በፊት በልተሃል ማለት ነው ምግብ።
ከስድስት
እና እንዴት ነው ይሄ ሁሉ ጊዜ ወር ከምናምን አልበላህም ነበር። ስትበላ ያለው ነገር በጣም ከባድ ጊዜ ነበር።
እሱ ነው። ስለ እሱ እኔ መጀመሪያ ይሄን ነገር ስጀምረው መጾሙ ነበር ከባድ መስሎ የተሰማኝ የነበረው። ግን የረሳሁት ነገር መመለስ ራሱ በጣም ከባድ እንደሆነ ማለት እሱ ነው በቃ ከሁሉም የከበደኝ። ያው በሾርባና በፈሳሽ ነገሮች ብቻ ተሳስቼ ትንሽ በችኮላ ምግብ በልቼ ትንሽ እንደመታመም ብዬ ነበር ሆዴ ምናምን። ከዛ በኋላ ግን ነገሩ ተስተካክሎ ያው አንድ 3-4 ቀን ሾርባ ብቻ በመጠጣት በጣም እረፍት ማግኘት፣ ከጾሙ actually የከበደኝ መመለሱ ነበረ። ያው እሱ part ትንሽ ያልጠረጠርኩት ነገር ነበር እሱ፣ ያው እሱ ነው ትንሽ
ለምን ባዶም ስለነበር ውስጥ በጣም ይከብዳል። Like በጣም እንደ አዲስ ነው የምትመገበው።
የማያውቀው ነገር ሆነበት። እንደ አዲስ ነው የምትማሪው አይነት ነገር እና ትንሽ ነገር sensitive በርበሬ ምናምን መብላት አልችልም። አሁንም ድረስ ተጠንቅቄ ነው የምበላው። እሱ ግን ያው የራሴ ድክመት ነው። መጀመሪያ ማድረግ የነበረብኝ ተልባ መጠጣት ምን ማለት የሾርባ በደንብ መጠጣት ነበረብኝ።
ጥንቃቄ ነበረብሽ።
እሱን ስላላረኩ ትንሽ ከብዶኝ ነበር። ከዛ ውጭ ግን ውጤቱ overall ውጤቱ በጣም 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 ደስ
ደስ ይላል ነበር። Wow ደስ ይላል። በጣም ደስ ይላል። እንግዲህ እንደፈለግከው አግኝተዋል ማለት ነው። Which is 60 ነበር መቀነስ የነበረብህ፣ ቀንሰሃል።
ቀንሻለሁ። የምፈልገውን ቀንሻለሁ። ከደስ በሚል ሁኔታ ደግሞ more lose ሙሉ በሙሉ muscle lose አድርጌ ሳይሆን just ሆዴ አካባቢ ላይ በጣም lose አድርጌያለሁ። እግሬን ጠቦኝ የነበሩት ሱሪዎች በሙሉ እግዚአብሔር ይመስገን አሁን በቅተዋል።
ማድረግ ጀምረሃል። Okay.
በእንደዛ ነው አቀናነሱ፣ በጣም ደስ የሚል።
Wow በጣም ደስ ይላል። በጣም ደስ ይላል። ታዲያ እንዴት ነበረ? ምን አደረግ? ከዛ ስትበላ ምንድን ነው መጀመሪያ መብላት ያለባቸው? ወይም አሁን እንግዲህ ለእኔ ዩቲዩብ ቻናል ተከታታዮች በሙሉ ለሁሉም ሰው ሲሞክሩት መጨረሻ ላይ እንዳንተ እንዳይቸገሩ ምንድን ነው ማድረግ ያለባቸው ወይም መብላት ያለባቸው?
በትክክለኛው እንዲያውም መሆን ያለበት እንደኔ 30 ቀን መቆየቱ እኔም recommend አላደርገውም። እኔም በራሴ ዝም ብዬ በድፍረት እስኪ እንደ experiment ለማድረግ ያደረኩት ነገር ነው። በጣም the same ውጤት ወይ ደግሞ የተሻለ ውጤት ራሱ የተለያዩ ነገሮችን ካሎሪ የሌላቸው እንደ ተልባ፣ Soup ኦችን ምናምን ነገር ምንም heavy ያልሆኑ ነገሮችን እየተጠቀሙ ራሱ ማድረግ ይችላሉ። የተወሰነ ቀን ከፈለጋችሁ ጾማችሁ ከዛ በኋላ ወደ መጨረሻ ላይ ግን ቀስ ብሎ መመለስ። ዶክተር የሚያናገርኩት ጊዜ ነግሮኝ ነበረ። ዝም ብለህ አትመለስ፣ ቀስ ብለህ ነው። ግን ያው አንሰማም አንዳንዴ የራሳችን ሰው በእንደዛ በቀላሉ መሆን የሚችል ነው።
Yeah, I know.
እንዲያውም ብዙ ጓደኞች ራሱ already የጀመሩ።
አዎ፣ የሚገርምህ እኔ ራሱ አንድ አጋጣሚ አለኝ ከመናገር በፊት ማለት ነው።
እሺ።
እንግዲህ ለእህቴ ነግሬያት ነበር ማለት ነው። እና የእህቴ ባል ትንሽ ወፍራም ነገር ነው ማለት ነው። እና ያው አንተም እንግዲህ ወንድ ሆነ ስለቀነስ እንግዲህ ለወንዶቹም ስለሚያካትት ለምን እንደውም አልነግረውም ብዬ ለእሷ ነበር መጀመሪያ ደውዬ እየነገርኳት፣ ያልከኝን በሙሉ ነው የነገርኳት ማለት ነው።
እሺ።
እንደዚህ እንደዚህ አድርጎ፣ እንደዚህ እንደዚህ አድርጎ ምናምን ብያት በቃ በጣም excited ሆናለች። በጣም normally እሷ ወፍራም የምትባል አይደለችም። ሶስት ልጆች አሏት፣ ግን በጣም ጥሩ ነው ያለችው።
አይደለችም። ጥሩ shape ላይ
በጣም በጣም ጥሩ ማለት ነው። ግን still የሆነ ነገር ያው ሁሌ አንረካም አይደል? የሆነ ነገር መቀነስ እንፈልጋለን እና በጣም ቆራጥ ናት ብታይ፣ ጎበዝ ናት ማለት ነው እንደዚህ አይነት ነገር ላይ። እና የነገርኳትን አንተ የነገርከኝን እያንዳንዷን ማለት ነው። እንግዲህ እንደምታውቁት ከዚህ በፊት ተገናኝተን ነበር እኔና ቢኬ which is ከ10 ቀን በፊት እና ነግሬያት ነበር ማለት ነው። ምንም ውሃ ሳትጠጣ እንግዲህ የ7 ቀኑን ነው እሷ ልትሞክር የተነሳችው ማለት ነው።
የ7 ቀን
4 ቀኑን ምንም ሳትበላ ማለት ነው፣ ምንም ሳትጠጣ ቆየች ማለት ነው። Like 4 ቀን በጣም ከባድ ነበር አለች። ያው በጣም እንትን ቆራጥነት ያስፈልጋል አንተ እንዳልከው ማለት ነው። እንደዛ አደረገች ምናምንና ልክ አራተኛው ቀን ሌሊት 2 PM ላይ አለች በቃ የሆነ ነገር አደረገኛለች፣ በቃ አንቀጠቀጠኛለች ማለት ነው።
አንቀጠቀ።
በቃ በጣም እንትን ሲያደርገኝ አለች ብሮኮሊ ምናምን ነበረ እሱን በላሁ አለች። And then በጣም ከአቅሟ በላይ ስለሆነባት ማለት ነው። ከዛ በኋላ ጀምሮ ያለውን ደግሞ እስከ ሰባተኛው ቀን ጾመች ማለት ነው። ምንም አላረጋትም፣ ለመደችው ነገርና 7 ቀኑ ላይ 14 ፓውንድ ነው የቀነሰችው።
የሚገርም ነው።
አስቡት እንግዲህ 14 ፓውንድ ቀነሰች ማለት ነው በ7 ቀን ውስጥ።
የሚገርም ነው።
እጅግ በጣም የሚገርም ነው። በጣም በጣም ጥሩ ነው። ግን የሆነ ሰዓት ላይ ትንሽ ከበድ ይላል። የእውነት ለመናገር ይከብዳል።
ልክ ነሽ። ልክ ነሽ።
አዎ።
እኔ አሁን ደግሜ ባረገው actually እንደ ባለፈው እንዳረኩት ቀጥታ አልሄድም። ልክ እሷ ጓደኛሽ እንዳረገች because ሰውነታችን የሆነ ወቅት ላይ ትንሽ ነገር የለመደውን ነገር እየሰጠ ነው።
አዎ
በ30 ቀን ያሰብከውን በ35 ቀን ብትደርስ አትጎዳም።
yeah ምንም አይደለም።
ግን ምንም ሰውነት ሳይጎዳ ስራ ሳይስተጓጎል so 5 ቀን በ3 ቀን በ2 ቀን እያልኩ ጀምረው ራሱ ትሄድና ትንሽ ከደከመ የሆነች ነገር ከዛ ደግሞ እንደገና መቀጠል።
Yeah ሳትደክም
ግን ከምንም በላይ እንትኑ ነው motivate አደረጋት ይሄ lose የምታደርገው ነገር በጣም
በጣም አሪፍ እንደዛ። በጣም lose የምታደርገው part በጣም ነው ደስ ያላት እና በጣም ስፖርት walk ታደርጋለች፣ በየቀኑ walk ታደርጋለች፣ ትሮጣለች፣ ምን ትላለች ነበረ እና ከዛ በፊት ከማድረጓ በፊት ምንም ነገር አትቀንስም።
እሱ ደግሞ ከዛ በፊት okay ምንም በቃ የለም።
ምንም ነገር ማለት ነው። ምንም የሆነ ነገር በዛ ላይ ቤት ውስጥ ትሰራለች፣ ያው ስራ ትሰራለች ምናምን፣ እንደዛም ሆነ አትቀንስም። ይሄ ግን በጣም በጣም ትልቅ ለውጥ ነው ያለው እና እንግዲህ እንደሰማችሁት ነው። እጅግ በጣም በእውነት በአንድ ጊዜ ውጤት ማምጣት ከፈለጋችሁ ይሄንን ነገር በእውነት መከተል አለባችሁ። ግን ቢኬ እንዳለው እንዳየነው ማለት ነው በጣም ይከብዳል። ራሳችንን ሳንጎዳም ይሄንን ነገር ቢያንስ አንዴ እየበላን ወይ የሆነ ቀለል ያለ ነገር መሀል ላይ ወይ ምሳ ላይ ቁርስ ሳንበላ ከዛ መሀል ላይ የሆነ ነገር በልተን ደግሞ ማታውን ደግሞ ብንዘል በውሃ እየጠጣን ቢሆን I think more አሪፍ ይመስለኛል።
አንዴ በእንደዛ ነው የሚጀመረው። ልክ ነሽ፣ ልክ ነሽ። ማታውን ደግሞ ልክ ነሽ፣ ልክ ነሽ።
እንደሱ አይመስልህም?
ስትጀምር ቀስ አንድ ቀን በቀን አንዴ ብቻ መብላት፣ ከዛ ከቻልክ 2 ቀን ታደርገዋለህ፣ ከዛ 3 ሳታውቁት lose ማድረግ ስትጀምሩ እንዲያውም New Year ሳይደርስብኝ ቶሎ ላደርግ ብሎ ራሱ ሞራል ይመጣል። እና ራስን መጉዳት ሳይሆን ሰውነትን እየሰማ እያዳመጥክ ማድረጉ ይመረጣል።
Yeah, እሱን ነው የምልህ። አዎ፣ በአንዴ ይሄ ሁሉ እንደዚህ ከማድረግ።
አዎ፣ በአንዴ መሆን የለበትም። አዎ፣ እኔ ያው ብዙ lose ማድረግ ነው ነበር ብዬ ነው የማግዘው።
አዎ። አንተ በጣም ነበር ያረከው እኮ like 50 60 ፓውንድ ማለት።
አዎ፣ በዛ በጣም ግን still አቅሙ ካላችሁ ማድረግ ነው፣ ግን recommend አይደረግም።
Yeah, አዎ፣ አይደለም፣ ከባድ ነው ካየው አንፃር ማለት ነው።
ለሴቶች ግን I think በጣም ለሴቶች ግን more effect አለው አይመስልሽም አንቺ?
Yeah, እንግዲህ አሁን እሷ 12 ፓውንድ ቀነሰች ማለት ነው።
አስቢ። አዎ።
እና ባሏ ደግሞ ጀመረው ማለት ነው። ያው እሱ እንደዚህ ሙሉ እንዳንተ ማድረግ አልቻለም። Which is የሚወስደው መድኃኒት ነበር ማለት ነው።
Okay.
So okay ይቅር እሱ ባሏም እንግዲህ እሱም ጀምሮት ነበር ማለት ነው። እና ሙሉውን ቀኑን ማድረግ አልፈለግም ማለት ነው።
አልፈለገም።
ስለዚህ አልቻለውም በጣም ማለት ነው። ስለዚህ ምንድነው ያደረገው? መሀል ላይ ቀን ላይ ምሳ ሲሆን እንደ እንትን ነገር ይወስዳል፣ እንደ ምንድነው ሾርባ ነገር የሆነ በጣም በአታክልት የተሰራ ምናምን እሱን ይወስዳል።
ሾርባ ነገር።
ጠዋት አይበላም፣ ማታ አይበላም፣ ምሳ ላይ እሱን ብቻ ይበላል።
መሀል ላይ ብቻ እሱን
የሚገርምህ በእንደሱ ብቻ 8 ነው 9 ፓውንድ ነው የቀነሰው።
በቃ እሱም በጣም ቆንጆ መንገድ።
Imagine እንግዲህ ሳይጎዳ ምንም ሳይሆን በውሃ ብቻ አንዴ ብቻ እየበላ ማለት ነው። መብላት ማለት በጣም ብዙ ነገር ሳይሆን አታክልት እንደዚህ የሆኑ ነገሮች ሾርባ ምናምን እየበላን ብናደርግ በጣም perfect የሆነ ለውጥ እናመጣለን ብዬ ተስፋ አደርጋለሁ።
አይ ይመጣል።
አይመስልም?
በጣም ብዙ ሰው እኔ እንዳልኩሽ የሆነ wedding ላይ በዛ ባዩኝ ውጤት አይተው ብዙዎቹ ተገፋፍተው ሶስት አራት ሰዎች አሉ የጀመሩ already።
Wow.
ያው የአበሻ ነገር መጀመሪያ ራሳችን ማየት እንፈልጋለን ሰው ላይ ውጤቱን አይተው አምነውበት በቃ ከሳምንት በኋላ አሁን ሳገኛቸው በጣም እንቀጥለዋለን የሚል አይነት ስሜት ላይ ነው ያለው።
Yeah.
እና I think መሆን የሚችል ነገር ነው።
እንዴ በጣም የሚገርም ነው። ምግብህን እያስተካከልክ እየበላክ የሆነ ሰዓት ላይ ቀነስ እያደረግክ ትንሽ ትንሽ ነገር እያደረግክ still ቆንጆ የሆነ diet diet መያዝ ይችላል።
Maintain ለማድረግ ትችያለሽ። ደግሞ እንደ በፊቱ በቀን ሶስት የሚያምረኝ የነበረው ፍላጎት ጠፍቷል።
በቃ አዎ፣ እንዴ ሳይበላም እኮ ይኮናል በለ።
አሁን በቃ አዎ እሱም አለ፣ plus በቃ ጥሩ ጥሩ ነገር መብላት ነው የምትፈልገው እንጂ junk ምናምን ብዙ ፍላጎትሽንም ያጠፋዋል።
Yeah. የለም። ኧረ አዎ፣ ይሄ ሁሉ ለፍተህበት ነዋ።
እሱ
እሱ እኮ እሱ part ነው። እሱ motivate ራሱ ደስ ይላል በጣም።
ያረጋ እውነትሽን ነው። በጣም በጣም
እምልህ ይሄ ሁሉ ለፍተህበት በጣም ከባድ ነገር ነው። ቀላል አይደለም። Like በጣም ቢከፈልህ አስበኸዋል ምን ያህል ገንዘብ እንደምታገኝ የሁሉ ነገር አድርገህ ማለት ነው።
እውነትሽን ነው። እንዴ
በጣም ከባድ ነው። ስለዚህ ይሄንን motivation ከየትም ልናመጣው አንችልም። ስለዚህ ለሚቀጥለው አሁን እዚህ ጋር በልተን ራሱ ብንጨምርም it's okay, like ያየነው ነገር ስላለ እዚህ ጋር ያደረግነው ነገርም እዚህ ጋር ስላለ ለ next time እንትን እናደርጋለን።
አንችልም። መክሳት እንችላለን። ልክ ነሽ።
Maintain እያደረግን ራሳችንን እንሄዳለን።
በጣም ልክ ነሽ።
አይመስልህም?
ከምንም በላይ ደስ ያለኝ ደግሞ ምንድን ነው እስና እንዴት ነው ብዙ ጊዜ እስከ ዛሬ አንቺ ታውቂዋለሽ የ diet ን ነገር በጣም ትጨነቂያለሽ ስትበይ፣
አዎ በጣም።
ስለምታስቢውም ደግሞ አያረካሽም፣ የግዴታ extra መብላትሽ አይቀርም።
አዎ
So በጣም ትግል ነው አይደል? ሙሉ ቀን አመቱን ሙሉ ስትታገይ ነው።
በጣም አዎ
ይሄ ግን ፍላጎቱም የለኝም፣ ከፈለግኩም ደግሞ ብበላም I know የተወሰነ ቀን ራሴን sacrifice ባደረገው እንደምትመለስ ስለምታውቅ ያለ ጭንቀት ነው የምትመገበው።
እንደምታደርገው እንትን የምታደርገው አዎ።
የረሃብ ፍላጎቱም ብዙ አያስቸግርሽም እንደዛ ሲሆን። I don't know, I think እኔ በጣም ተደስቼበታለሁ።
Nice.
ሰው የሚደሰትበታል። At least especially ደግሞ ለሴቶች ላይ ያየሁት ለውጥ በእኔ ብቻ I think በወንዶች ይከብዳል።
አዎ
ለሴቶች ግን naturally የራሳችሁ ምግብ prepare ስለምታደርጉ patience ኡም ስላለ ምንም ስላለ I think it's a lot easier lose ለማድረግ ለእናንተ።
በጣም አዎ።
ፎቶዎች ላይ ብታዩ በ6 ሳምንት ውስጥ ያለው ፊቴ ላይ ለውጥ አንደኛው ውጭ ነው፣ ፀሐይ ላይ ነው obviously፣ ግን በጣም completely ሌላ ሰው ነው መስለው፣ completely ሌላ ሰው።
አሃ ሌላ ሰው በጣም ነው የሚገርም።
እና
እንግዲህ አሁንም አሳያችኋለሁ በደንብ እንትን አድርጌ edit አድርጌ ከተዋለሁ በደንብ።
yeah, so እና ለውጥ አለው። በተለይ እኔ I mean ካነበብኩትም ብዙ እንዳልኩሽ ደጋግሜ በእርግዝና በምናምን ሴቶች gain የሚያደርጉትን weight this is the best way lose ለማድረግ because ምግቡ ያ weight ም የመጣው extra ምግብ ለልጅ ሲባል የተሰበሰበ ነው።
በጣም አዎ
እሱን ራሱ ተጠቅሞ ከክብደቱ መቃለል እንደሚችል ነው የሚጠቅመው። እና በጣም እኔ እንጃ እኔ አይ ካናት ሪከመንድ ሞር ዘን ዲስ። በጣም በጣም እንትን ነገር ነው።
በጣም I know። እኔም እንግዲህ አንተም አድርገኸው አይቻለሁ፣ እህቴም አድርጋው እንግዲህ ነግሬያት ወዲያው አድርጋ አይቻለሁ። እናንተም እንግዲህ የምታዩን ሰዎች እንግዲህ በጣም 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 ትልቅ ትምህርት ነው ብዬ ተስፋ አደርጋለሁ። ምክንያቱም እንዳያችሁት ነው እጅግ በጣም ተለውጧል። ቢኬ picture ኡ ላይም እንደምታዩት በጣም ወፍራም ነበረ። አሁን እንግዲህ እዚህ ጋር ደርሷል ማለት ነው ሽንቅጥ ብሎ። በጣም በጣም በእውነት በጣም ጎበዝ ነህ።
Thank you.
ይሄንን ለመናገር ፈልጋለሁ። ምክንያቱም like 7 ቀን እንኳን በጣም ይከብዳል። አንተ ወር ነው ያደረከው which is በጣም አሪፍ።
ወር ነው። አይ ብዙም ለእኔ credit አትስጪኝ ነው ወይ ማንም ሰው ከፈለገ ማድረግ የሚችለው ነው።
ማድረግ ይችላል።
እኔ በጣም ሰነፍ ነኝ actually እንደዚህ ነገሮች commitment ላይ።
አዎ አዎ ብለኸኛል last time። አዎ
ስለዚህ እኔ ካረኩት ከኔ በላይ ማድረግ ትችላላችሁ።
ይቻላል። አዎ
ዋናው ግን make sure ከክብደታችሁ ከሚገባችሁ ክብደት ላለማለፍ፣ ማለት ወደ በጣም ለመክሳት ሞዴል ለመሆን ሳይሆን perfect weight ላይ ለመድረስ ነው፣ ለጤና ነው።
yeah አዎ እሱ perfect። አዎ ለጤናው በጣም
So ሰውነታችሁ እያዳመጣችሁ ካረጋችሁት በየ7 ቀኑ ራሱ ብዙ ነገር achieve ይደረጋል። ከዛ ማለፍም አያስፈልግም።
ይደረጋል።
እንግዲህ የኔ ምክር እሱ ነው።
በጣም አሪፍ።
እንግዲህ
Yeah, እንደገና ደግሞ ለእንትን ብቻ አይደለም፣ ለአሁን ለሚታይ ውጫዊ ነገር ብቻ ሳይሆን ለውስጣችን ራሱ ምን ያህል እንደሚጠቅመን ውሃ እንግዲህ አይተናል ማለት ነው። በእውነት በጣም አሪፍ ነገር ነው። እንግዲህ ቀጫጭንም ከሆንን ደግሞ ውሃ መጠጣታችን፣ ምግብ እየበላ ውሃ መጠጣታችንን እንዳትረሱ ለማለት እንወዳለን።
በጣም በጣም ጠቃሚ ነገር ነው።
ምክንያቱም ውሃ በጣም ጠቃሚ ነገር ስለሆነ ማለት ነው።
የህይወት ጠቃሚ ነው። ባለፈው እንዳወራሁሽ ደግሞ ጀምረነው ነበር የእድሜ metabolic age የሚባለው የኔ አሁን already ከሚገባኝ አሁን 39 38 ገብቷል።
Yeah. Wow, አይገርምህም?
So that means ከእድሜ በታች ሆኛለሁ ማለት ነው። እና anyone ጤነኛ ነኝ ብትሉም ራሱ በጣም ፊት ላይም ውስጣችሁ ያለውን ጤንነት ላይ ራሱ ወደኋላ reverse ያደርጋል።
በስመ አብ። እኔ እሱን ነገር መጀመር አለብኝ ትላለህ። Yeah.
እና ይሄ እስና ዝም ብዬ ፈጥሬ ያለ ማወራው አንብቡት። ሴሎቻችሁ እንደ አዲስ ይታደሳሉ። Immune system ኣችሁ ይታደሳል። በጣም ብዙ advantage አለው። Medical field ላይ ያላችሁ ሰዎች you can even testify more on this። እኔ ብዙም እውቀቱ የለኝም ባነበብኩት ነው፣ ግን በጣም ህይወታችሁ እንደሚቀይረው እኔ ላይ በጣም ብዙ ለውጥ አይቻለሁ። So ሚስጥሩ ይሄ ነው እንግዲህ ዜሮ ምንም ቀላል ሚስጥር ነው፣ ብዙም ከባድ
እንግዲህ እናንተም ተጠቀሙበት ነው። Yeah, በጣም የምትጠቀመው app ነበረ ማለት ለእነሱ recommend የምታደርጋቸው ካለ?
አዎ yeah, so እዚህ ሀገር ከሆናችሁ link ኡን እልክልሻለሁ።
Yeah.
በቃ አንድ የአማዞን ሚዛን አለች የገዛኋት፣ እሱንም በቃ ለራሴ ጊዜ ስለሚኖረ ሁሌ ምግብ ምግብ ስለሚያምርህ በቀን አራት አምስቴ ነው መመዘን የምትፈልገው። App ዋ ላይ ብዙ measurement ኦች ትሰጣችኋለች። ከ fat percentage ኣችሁን ሁሉ ነገር ስለሚነግራችሁ ስላይ 25 ብር 30 ብር ናት አማዞን ላይ እና ከስልካችሁ ጋር ይያያዛል። Every time ስትመዘኑ record ያደርጋል። Graph ሁሉ ይስልላችኋል።
አዎ አዎ አዎ፣
የላኩልሽ picture ኦች አሉ፣ እሷ ላይ ታይዋለሽ። ሌላ ቫይታሚን፣
ቫይታሚን ትወስዳለህ?
እሱም ግን actually extra በጣም ከመውሰድ የተነሳ በየቀኑ ወስድ ስለነበረ ዶክተሩ አቁሙ ነው ያለኝ። በጣም ከሚገባ በላይ ቫይታሚን አለ።
Yeah,
Only reason የምትወስደው ምንድነው? ውሃ ብቻ ስለምጠጣ ቫይታሚን ሊያጥር ይችላል በሚል ፍራቻ ነው። ዝም የራሴ ፈርቼ ነው እንጂ በ3 ቀን አንዴ ምናምን አንዴ ቫይታሚን ብትወስዱ that should be fine።
ቢወሰድም እሱንም picture ኡን ትልክልኝና description box ላይ እጽፍላችኋለሁ።
እልክልሻለሁ link ኡን።
ከዛ ላይ መውሰድ ትችላላችሁ። አሁንም እንዳልከኝ እንትኑንም ጭምር ማለት ነው።
ከዛ ውጪ ምን አለ?
ምክንያቱም ሊረዳቸው ስለሚችል።
ከዛ ውጪ ከ7 ቀን የማታልፉ ከሆነ ብዙም በየ7 ቀኑ በየ7 ቀኑ የምታደርጉ ብዙም additional የሚያስፈልግ ነገር የለም።
አያስፈልግም፣ ብዙ አስፈላጊ አይደለም።
ከጾሙ በፊት በተቻላችሁ መጠን ይሄ keto diet የሚባለው which is fat እና ክቢ ስጋ መሆንም የለበትም፣ አቮካዶ ምናምን ምናምን የ plant diet ኦችን plant fat እና ፕሮቲን ያለው ምግብ ብቻ ነው። ዳቦና ምናምን ምናምን መተው፣ ምክንያቱም እሱን ስለማታገኙት ከሰውነታችሁ makes it difficult ሰውነታችሁ lose ለማድረግ። Fat ካስለመዳችሁት ግን በ fat ይቀጥላል ማለት ነው።
Yeah, okay.
So መሀል ላይ break ወስዳችሁ ስትበሉ ከራባችሁ ራሱ fat plant fat የሆነ ነገር አቮካዶ ምናምን ምናምን ብቻ that way ሰውነታ system ኡ አይበላሽም፣ ይሄ መክሳት process ኡ አይበላሽም።
Yeah, ጥሩ እንትን okay, yeah, alright,
So this is literally keto diet ግን without not በውሃ አረጋችሁት ነው ማለት ነው።
yeah, okay.
So
በጣም አሪፍ።
ስም እንስጠው ኮሮና diet ምናምን በይ ወይ።
Yeah, I know. Wow, በጣም ደስ ይላል። እንግዲህ በመጨረሻ እንግዲህ እንደሰማችሁት ነው። በመጨረሻ የምታስተላልፈው መልእክት ካለ ምን ትላለህ?
አዎ እንግዲህ በመጨረሻ ማለት የምፈልገው ምንድን ነው፣ ይሄ ነገር ለምንም ምክንያት አታርጉት። ለጤና መጀመሪያ መሆን ያለበት ለጤና ምክንያት ነው። እኔ ጤናዬ ላይ በጣም ማለት ለውጥ እያየው ነበረ። በጣም ይደክመኝ ነበረ በጣም እና ለጤናዬ reason ብዬ ያረኩት ነገር ነው። ስለዚህ ወይ ልብስ እንዲበቃኝ ወይ ቅርጼን ለማስተካከል ሳይሆን mostly ለጤና ብዬ ያረኩት ነገር ነው። So መጀመሪያ ስትነሱ ለጤና እንዲሁም ብላችሁ አስቡ። ሁለተኛ ነገር ደግሞ በጣም ወጪ የማይጠይቅ፣ ምንም ነገር ወጪ የሌለው፣ ከቤታችሁ ቁጭ ብላችሁ የምታደርጉትን ነገር ብቻ minimize አድርጋችሁ effort አስተካክላችሁ የምታደርጉት ነገር መሆን አለበት። So ፍላጎታችሁ እሱ ከሆነ ህይወቴን መቀየር እፈልጋለሁ። እኔ በጣም ነው ህይወቴ ላይ ለውጥ ያየሁት። Last time እዚህ ክብደት ላይ የነበርኩት almost 15 ዓመት በፊት ነው። ሆኜም አላውቅም።
በጣም የሚገርም ነው።
So እድሜ ላይ በጣም ብዙ ለውጥ አምጥቻለሁ ወደኋላ የመመለሱ። So motivation ኑ አለ፣ reason ኑ አለ ለምን እንደዛ እንዳረኩት። ማስተላልፍላችሁ መልእክት ምንድን ነው? አትፍሩ፣ ብዙ አታውጡ፣ አታውርዱት። ይሆናል አይሆንም አትበሉ። ይሆናል፣ ይሰራል።
በደንብ።
የሚያስፈልገው ዋናው ምንድነው? ትዕግስት ነው። የመጀመሪያዋ 3 ቀን ትከብዳለች። ምንም ነገር ሲጀመር ይከብዳል። የመጀመሪያውን 3 ቀን ካለፋችሁ በኋላ ግን 7 ቀን ከሆነ ፕላናችሁ 7 ቀን ውስጥ በትንሹ 10 ፓውንድ lose የማድረግ chance አለ። ያንን ስታዩ፣ ሰውነታችሁ ላይ ለውጡ ስታዩ ከዛም በላይ
ከዛ በላይ ላይ ምክንያቱም እህቴ ራሷ ወደ 14 ነው ምናምን ፓውንድ፣ 13 14።
ስለዚህ ደግሞ especially ሴቶች የማትፈልጉት part ነው መጀመሪያ የሚሄደው which is ሆድና ወንዶች ሆድ አይሄድም።
ቦርጭ አካባቢ ነው።
የላኩልሽ picture ኦች ላይ ያሉ almost 20 ምናምኛ ቀኔ ላይ ሆዴ ብቻዋን ቁጭ ብላለች። ሌላው በሙሉ ከስቶ እና እዛ ጋር ባቆም ያስጠላብኝ ነበር። I have to continue። So ወንዶች ላይ ትንሽ ስና በፍላጎት ሆድ ምናምን ብለን target ማድረግ አንችልም። It's just gonna take time። እሱም ደግሞ በሳምንት በሳምንት increment እያደረጋችሁ ሊስተካከል ይችላል። So የምመክረው ምንድን ነው? አይዟችሁ፣ የመጀመሪያው 3 ቀን ነው የሚከብደው። ውጤቱን ስታዩት የሚታያችሁ ነገር ምንድነው? End ኡ goal ነው። በቃ እዚህ ክብደት ላይ መሆን አለብኝ፣ እንዴት አድርጌ ነው የምደርሰው ነው እንጂ እንደ ጂም እንደ ምናምን ጭንቀት፣ stress፣ ድካም የለውም። This is the easy way lose ለማድረግ። ከዛ በኋላ እኔ አሁን ተመልሼ ወደ ስራና ራሴን build አድርጌ እንደገና ደግሞ maybe አንድ ሳምንት አደርጋለሁ more እንዲስተካከል። That's the idea። የምመክረው እሱን ነው። ስህተት እንዳትሳሳቱ። መጨረሻ ላይ ወደ ምግብ ስትመለሱ issue እንዳይኖር obviously ቀለል የሾርባና ተልባ ምናምን በሚል ነገር ነው መጀመሪያ ያለባችሁ፣ እንዳትጎዱ፣ ሰውነታችሁ እንዳይጎዳ።
Yeah, ምክንያቱም ምንም ስላልነበረ ሆዳችን ውስጥ ልስልስ ያለ ነገር ብንጀምር more ጥሩ ይሆናል ማለት ነው።
Yes, ምንም ነገር ስላልነበረ በሚል ነው። Yes, እና
Especially የቀይ ነገር ምናምን ባይበሉ ጥሩ ነው።
በርበሬ ነገር ትንሽ ያማል። እኔ ካረኳቸው ስህተቶች አንዱ በርበሬ ነክ ነገር ስለበላው ነው። እሱም ደግሞ ትንሽ አሰቃይቶኝ ነበር first 3 days።
Yeah, ውይ በጣም ከባድ ነው የሚሆነው።
ከዛ በኋላ ግን overall ውጤቱ ኪሳራውና ውጤቱን ሳስተያየው እኔ እንጃ፣ እኔ እንደዚህ successful የሆንኩበት ነገር የለም እስካሁን።
በእውነት ደስ ይላል።
At least this is the most የሆነ ጥርሴን ነክሼ መጨረሻውን ያየሁት ነገር ብዬ የማምነው and I'm happy for it. I'm glad everybody ይሄንን ተከትሎ ማድረግ እንዲችልና ውጤታችሁን ታሳዩናላችሁ ብለን ተስፋ እናደርጋለን።
እንግዲህ አሮን አንቺ ደግሞ
በጣም ደስ ይላል። እንግዲህ ቢኬ በጣም ነው የማመሰግነው። እንግዲህ መርጠህ እኛ ጋርም እንግዲህ ያንተንም ደግሞ experience ለእኛም share ስላደረግከን ይሄ በጣም ትልቅ ነገር ነው በእውነት። Like አንተ ያደረግከውን ነገር እኔ በቃ አድርጌያለሁ፣ የምፈልገው ቦታ ደርሻለሁ፣ በቃ ምን አገባኝ ብለህ ጸጥ ማለት ትችል ነበረ። ግን አንተን experience ደግሞ አውጥተህ ሁሉ ነገርህን እንደዚህ ስለሰጠን በጣም ነው የምናመሰግነው። በጣም ነው የምናከብርህ። በጣም በጣም እናመሰግናለን። እንግዲህ እንዳያችሁት ነው፣ በጣም እንደምትወዱት እንደምትማሩበት ተስፋ አደርጋለሁኝ። ምክንያቱም በጣም ትልቅ ትልቅ የሆነ motivation ነው ብዬ ተስፋ አደርጋለሁ ማለት ነው። Especially ደግሞ ለሴቶች፣ ወልዳችሁ ለከሳችሁ ሰዎች፣ ለመክሳት ለምትፈልጉ ሰዎች፣ በጣም ምንድነው በጣም ትግል ውስጥ ላላችሁ ሰዎች በጣም ይሄ አንደኛ የሆነ ነገር ነው ማለት ነው። ስለዚህ ጀምሩት፣ ይሆናል። በጣም አሪፍ ነገር ነው። እኔም ጀምረዋለሁ ብያለሁ የእውነት ማለት ነው። እናም ላኩልኝ፣ በኢንስታግራም page ላኩልኝ፣ repost አደርገዋለሁ። እንዲሁም ለቢኬም አሳየዋለሁ። ቢኬም ማናገር ከፈለጋችሁም ጻፉልኝ። ምንም ችግር የለም። እንግዲህ ፈቃደኛ ነህ አይደል? Yeah፣ ደስ ይልሃል ብዬ ተስፋ አደርጋለሁ። ምክንያቱም እሱ Yeah፣ ማየት ይፈልጋል እሱ ማለት ነው።
Advice እሰጣለሁ፣ ችግር የለውም።
ስለዚህ ላኩልኝ፣ ለእሱም አሳየዋለሁ፣ repost አድርገዋለሁ። እንግዲህ ጥሩ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። የዛሬ ቪዲዮ ይሄንን ይመስላል። እኔ በጣም ደስ ብሎኛል በሱ ባለው ነገር፣ እናንተም ትደሰቱበታላችሁ ብዬ ተስፋ አደርጋለሁ ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁን በጣም እናመሰግናለን። በጣም እንወዳችኋለን። አዲስ የገባችሁ ሰዎች ካላችሁ subscribe ማድረግ እንዳትረሱ ማለት ነው። የዛሬ ቪዲዮ ይህንን ይመስላል። Bye bye guys።
Thank you.